ልጅ ወልጄ በ8 ወሩ ሞተብኝ እና ዓቂቃ አላወጣሁለትም። በህልሜ አየዋለሁ፣ ሳነሳው አሸዋ ይሆንብኛል። ከሞተ ቆይቷል። ምን ባድርግ ነው የሚተወኝ? ትላለች። አንዲት ሴት ኢሕራም አድርጋ ሐይድ ቢመጣባት ምንድን ነው ማድረግ የሚገባት ይላል። ወላጆቼ እየተጣሉ ካስቸገሩ እንዳይጣሉ በማለት እኔ እጠፋለሁ በቃ ምናምን ብዬ ማስፈራራት ይበቃልኛል ወይ ትላለች። ተምኪ ባለቤቴ ጋር ተጣልተን ታርቀን ከዚያም ኪሱ ላይ አንድ ፍች ፈትሻለሁ የሚል ተጽፎ ወረቀት ላይ አገኘው። ፍቹ ይወድቃል ወይስ አይወድቅም ትላለች። ተቀጥሬ ሱቅ ላይ ነው የምሰራው። ባለቤቱ እቃ እንድገዛለት ሲልከኝ የእቃውን ዋጋ ያውቀዋል። ነገር ግን ሻጮቹ ለእኔ ብለው የተወሰነ ይቀንሳሉ። ይህንን ፈርቅ መጠቀም እችላለሁ ወይ ይላል። ብስሚላህ ራህማን ራሒም አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ የሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እንጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም።
ወዐለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ ዛሬም የተለያዩ ጥያቄዎች መጥተዋል። ወደ መጀመሪያው ጥያቄ ስናልፍ አንዲት እህታችን ትላለች፣ ልጅ ወልጄ በ8 ወሩ ሞተብኝ እና ዓቂቃ አላወጣሁለትም። በህልሜ አየዋለሁ፣ ሳነሳው አሸዋ ይሆንብኛል። ከሞተ ቆይቷል። ምን ባድርግ ነው የሚተወኝ ትላለች።
ብስሚላህ ራሕማን ራሒም አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን አማ በዕዱ ፈአስአሉ ላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂሂ ልከሪም ወአን ዩልሂመና ሰዋበ ፊ አቅዋሊና ወአፍዓሊና ወአን የሕፈظና ሚነ ዘለል ኢነሁ ዐላ ኩሊ ሸይእን ቀዲር። ያው የልጅ ዓቂቃን አስመልክቶ ከዚህ በፊትም እንደተብራሩት ያው ልጅ ከተወለደ በሰባተኛው ቀን ዓቂቃ ይደረግለታል። ዑለሞች ሐታ ለው ማተ ቀብለ አን ዩዓቀ ዐንሁ ዓቂቃ ሳይደረግለት እንኳን ቢሞትም እንኳን ያው ተወልዶ የቆየ ልጅ ነው ይደረግለታል ይላሉ። ያኒ የዓቂቃ ምክንያቱ ብዙ ቢሆንም አንዳንድ ዑለማዎች የሚጠቅሷቸው ነገሮች የልጅን ሸፋዓ ለማግኘት ይላሉ። ልጅ ቀድሞ ከሞተ፣ ሕፃን ሆኖ ከሞተ ይሄ ልጅ ሸፊዕ የሚሆንበት ሁኔታ አለና ሐዲስ ላይ መጥቷል። ከፊሎቹ ሸርጥ የሚያደርጉት ልጁ ሐቁ ሲደረግለት ነው ይላሉ። ከሐቁ መካከል አንዱ ዓቂቃ ማድረግ ነው ይላሉና ያንን ማድረጉ ተገቢ ነው። አሁን የመናም ተፍሲር ውስጥ አልገባንም እኛ ያለ ዒልማችን መናገር ስለሌለብን ስለማይቻል፣ ነገር ግን እንደ በውስጧ የምታስበው ነገር እኔ ዓቂቃ አላረኩለትምና የሆነ የጎደለ ነገር አለ ብላ ታስባለች። በውስጧ የሚሰማት ነገር አለ እናትየውና ይህን ነገር ታደርግለት ያው ለሱ በሐያት ቢኖር ሙዓፋ እንዲሆን ሌላም ሌላም ነገር ተነይቶበት ይደረግበታል። አሁን ደግሞ ቀድሞ ሄዷል። ቢሄድም እንኳን አንዳንድ ዑለማዎች የሞተ ልጅ እንኳን ቢሆንም ቢሞትም እንኳን ዓቂቃ ይደረግለታል ስለሚሉ ያንን ታደርግለት። ኢንሻአላህ እኛ የምንሰጠው ተውጂህ ብቻ ነው፣ አቅጣጫ ነው የምንሰጠው። መናሙ ላይ የታየው ነገር ምንድን ነው መልእክቱ የሚለውን አላህ ይወቀው። ያው አላህ ያሳወቃቸው ባሪያዎችም አሉ፣ እነሱም ተፍሲሩን ሊሰጧት ይችላሉ።
መርሐባ። ሌላኛው ከአርሲ የተላከልን ጥያቄ ነው። ጀውሀር አብዱልፈታህ እባላለሁኝ። አንዲት ሴት ኢሕራም አድርጋ ሐይድ ቢመጣባት ምንድን ነው ማድረግ የሚገባት ይላል።
ይሄ ቆንጆ ጥያቄ ነው። አንዳንድ ጊዜ ዑምራ የሚሄዱ ሰዎች ሐጅ ላይም እንደዚሁ ሴቶች ላይ ጠቢዒ ነገር ነው፣ ተፈጥሯዊ ነገር ነው። شيء كتبه الله على بنات آدم ብለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ይከሰታል። ሐይድ ላይ ስትሆን መከልከል ያለባት ነገሮች ያው የታወቁ 8 ነገሮች አሉ ሐራም የሚሆኑ፣ እነዚያን መከልከል አለባት። ስለዚህ ከምትከለከላቸው ነገሮች መካከል አንዱ ወይም ሐራም ከሚሆኑባት ማድረጉ ክልክል ከሚሆኑባት ነገሮች መካከል አንዱ ጠዋፍ ነው። ጠዋፍ አታደርግም ማለት ነው። ያው መስጂድ ነውና መስጂዱል ሐራም ውስጥ መግባት አይቻልም። የትኛው መስጂድ መግባት አትችልም። ሐኢድ ሆና ሶላት መስገድ እንደማይፈቀድላት ጠዋፍ ማድረግም ደግሞ አይፈቀድላትም። ስለዚህ ምን ታደርጋለች በዚህ ሰዓት? ያው ዑምራ ላይ ነች ሐጅ ላይ ነችና ተብሎ ክልክሉ ፍቁድ ይሁንላት አይባልም። ኢነማ ከእሷ የሚጠበቀው መቆየት ነው። ሐይዷ እስኪያልቅ ድረስ ከሐይዷ እስክትጸዳ ድረስ ትጠብቃለች። ከሐይድ ከጸዳች በኋላ ወደ ጠዋፉ ትገባለች ማለት ነው። ጠዋፉን ማድረግ ይጠበቅባታል። ወደዛ ወደ ጠዋፉ ትገባለች እንጂ መሀል ላይ ማድረግ አትችልም። ሐይዱ እያለ ጠዋፍ ብታደርግ እንዳላደረገች ነው የሚቆጠረው፣ ስራው እንዳልተሰራ ነው የሚቆጠረው። ስለዚህ ያጋጥማል። ያኔ በሄደች መሰለን ዑምራ ሊያደርጉ እነሱ ሲዘጋጁ የእሷ ሐይድ ሊመጣ ይችላል። ምክንያቱም የእሷን ሐይድ ፕሮግራም ጠብቆ አይደለም የዑምራ ፕሮግራም የሚያወጡት። የተለያዩ ሴቶች ይኖራሉ። አንዷ ከሐይድ ስትጸዳ ሌላኛዋ ደግሞ ሐይዷ ይመጣል። እንዲህ እንዲህ ነገሮች ያጋጥማሉና እነዚህን ነገሮች ያው ሸርዑ ባስቀመጠው መልክ መጓዝ ነው። ረሱል ዓለይሂ ሰላቱ ወሰላም እናታችንን ዓኢሻን ረዲየላሁ ዐንሃ እነሱ ሐጅም አድርገው ዑምራም አድርገው አጠናቀው ጨርሰው እያለ እሷ ግን በሐይድ ምክንያት ዑምራ ሳትሰራ ቀረች። ከዛ በጣም ቀልቧ ተሰብሮ ያው ዑምራ ከዑምራ ስራዎች ዋናዎቹ ጠዋፍ ነውና ጠዋፍ ማድረግ እንደማትችል ያወቀች ጊዜ በጣም አዝና እያለቀሰች ነብዩ መጡ ዓለይሂ ሰላቱ ወሰላም። ምን ሆነሽ ነው ሲሏት እንደዚህ እንደዚህ ሆንኩኝ አለቻቸው። ከዚያ በኋላ ጠብቂ ያሏት፣ ያኒ ገይረ አን ላ ተጡፊ ቢልበይት ሌሎችን ስራዎች መስራት ትችያለሽ ያሏት። ጠዋፍ ቢልበይት ግን አይቻልም፣ ክልክል ነው። ስለዚህ ሐታ ተጥሁሪ እስክትጸጂ ድረስ ጠብቂ ብለዋት ከዛ ከወንድሟ ጋር ወደ ተንዒም የሚባለው ቦታ ከሐረም ውጪ የሆነው ቅርብ ክፍል እሱ ነው፣ ቅርብ ቦታ ማለት ነው፣ ከሐረም ውጪ ያለው እንደውም ቦታው መስጂዱ ዓኢሻ ተብሎ ተሰየመ በእሷው ምክንያት ማለት ነው። እና እዛ ድረስ ትሄጂና ከወንድምሽ ጋር ሐርመሽ ትመጫለሽ ብለዋት ከሐይዷ ከጸዳች በኋላ ከመካ ወጥታ ያኒ ከሐረም ክልል ወጥታ ኢሕራም አድርጋ ተመልሳ መጣችና ዑምራህን ሰራች ማለት ነው። ስለዚህ ለዑምራ የሚሄዱ ሰዎች ለሐጅ የሚሄዱ ሰዎች ሴቶቹ ሐይድ ከመጣባቸው መጠበቅ ነው ያላቸው እድል። ያው አንዴ መቼም ገብተውበታልና አያፈርሱትም፣ ሊጠብቁ ይገባል። ምናልባት የፕሮግራም መዛባት ሊያጋጥም ይችላል። እነሱ ወደ መካ ሲሄዱ፣ እነሱ ወደ መዲና ሲሄዱ እኔ ምን አደርጋለሁ ምናምን። ይህንን መቼም ሕክሙ ሸርዒ የሚታወቅ ስለሆነ ይህንን የሚያስተናብሩ ሰዎችም ሕክሙ ሸርዒን መሰረት አድርገው ማስተማርም መቻል አለባቸው። መንገርም ብዙ ሴቶች ላያውቁ ይችላሉ። ብዙ ሴቶች ጠዋፍና ሶላትን ሊለያዩ ይችላሉ። ነቢዩ ግን ዓለይሂ ሰላቱ ወሰላም አጠዋፉ ቢመንዚለቲ ሶላህ ነው ያሉት። ያኒ ጠዋፍ ልክ እንደ ሶላት ነው። ጠሃራ ያስፈልገዋል፣ ሰትሩል ዐውራ ያስፈልገዋል፣ ከነጃሳ መጽዳት ያስፈልገዋል። ገይረ አን አላህ አሐለ ፊህ ልመንጢቅ ያኒ መናገርን ከሰው ጋር ና ወደዚህ ጠጋ በል፣ ና ፊትሁን ከኋላሁን፣ አትራቅ፣ አትሽከርከር፣ አትዞር የመሳሰሉት ሰላም ነህ ወይ እንዴት ነህ ብለው የሰው ወሬ ማውራት ይቻላል ጠዋፍ እያደረጉ። ከዚያ ውጪ ባሉት አሕካሞች ግን ከብዙ አቅጣጫዎች ስንመለከተው የሶላት ሸርጦች አሉበት። እንደ ጠሃራ፣ ሰትሩል ዐውራ ዐውረትን መሸፈን፣ የልብስ ንጽህና፣ የሰውነት ንጽህና፣ የቦታ ንጽህና፣ ከሐይድ ንጹህ መሆን፣ ከኒፋስ ንጹህ መሆን፣ ከትጥበትን ከሚያስወጅብ ነገር በጥቅል ንጹህ መሆን እና ስለዚህ ሴቶች ይችን ጠብቀው ማድረግ ነው የሚጠበቅባቸው ማለት ነው። ምናልባት አንዳንድ አስቸጋሪ ሁኔታዎች ሊኖሩ ይችላሉ። መውለድ የሚባል ነገር አለ እና ስትወልድ ደግሞ ኒፋስ ይመጣል።
ኒፋስ ደግሞ እንደዚህ በቀላሉ በአንድ ቀን፣ በሁለት ቀን፣ በሶስት ቀን፣ በሳምንት የሚሄድ ነገር ሳይሆን 40 ቀንም ከዛ በላይ ሊቀጥልም ይችላልና እንዲህ አይነት ችግር ለፈራች ሴት ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሏት? ሐጅ አብሮ የወጡ ጊዜ ሸርጥ አስቀምጪ ያሏት። ወሽተሪጢ ምንድን ነው ሸርጡ? ወጀዐልቱ ሒሊ ሐይሱ ሐበሰኒ ሓቢሱን ኢን ሐበሰኒ፣ መፈታቴን የሆነ ከልካይ ነገር መጥቶ የሚያቋርጥ ነገር መጥቶ ያቋረጠኝ ጊዜ ያኔ መፈታቴን እሱ ላይ አንጠልጥያለሁ በይ ብላ ሸርጥ እንድታደርግ አስተማሯት እና በዚያ መልኩ ሄደች ማለት ነው። ከጨረሰች በኋላ ነው እንትን የሆነችው። ግን እንደው ቢያጋጥም ኖሮ ምን ታደርግ ነበር? ያ ነገር ልክ ሲከለክላት ተፈታች ማለት ነው። መፈታት እርድ ሳይወጅብባት ሌሎች ሌሎች ማድረግ የሚጠበቁባት ነገሮች ሳይኖሩ ነፃ ትሆናለች። ተሐርማ የነበረችው ትፈታለች ማለት ነው። ያው በዚሁ እስከተነሳ አይቀር ሐይድ ኢሕራምን አይከለክልም። ሐይድ ሰዕይ በይነ ሶፋ ወልመርዋን አይከለክልም። ፀጉርን ማሳጠርን ለሴቶች ያው ስለማይላጩ ማሳጠርን አይከለክልም። ሐይድ የሚከለክለው ጠዋፍን ብቻ ነው። ጠዋፍን ብቻ ነው የሚከለክለው። ይህ ማለት ምን ማለት ነው? አንዲት ሴት ከዚህ ስትነሳ መተለን ዑምራ ለማድረግ ስትነሳ ሐይድ ላይ ነች፣ ታውቃለች። ከ2 ቀን ከ3 ቀን በኋላም ከ5 ቀን በኋላም እጸዳለሁ የሚለው ነገር እዚህ ነው ላይ ያለ። ሐርማ ትጓዛለች፣ መካ ትገባለች፣ ሆቴሏ ታርፋለች። የግድ መስጊድ ካልገባች አይባልም። ከዛ በኋላ ከሐይዷ ልክ ስትጸዳ ታጥባ አውረቷን ሸፍና ጠሃራ በተሟላ መልኩ ሄዳ ጠዋፏን ታደርጋለች ማለት ነው። ስለዚህ ኢሕራም አድርጋ በዛ በኢሕራሟ ላይ መቆየት ያው ግድ ይሆንባታል። ገና ስራዎችን አልጨረሰችምና 3 ቀንም 4 ቀንም 5 ቀንም ትጠብቃለች። በዚህ መልኩ ኢሕራሟን ከሐይድ እያለ እንኳን ኢሕራም ብታደርግ ምንም ችግር የለውም። ምንም ችግር የለውም። ለዚያ ነው حتى الحائض يسن لها الاغتسال للإحرام ሲባል ሐይድ ላይ ያለች ሴት እንኳን መታጠብ ያኔ የፈርድ ማንሻ አይደለምና ይሄ ሰውነትን ሽታ ምናምን ማስወገጃ የመሳሰለው ጥሩ ጠረን እንዲኖር ማድረጊያ ነውና ትታጠብ ይላሉ። ስለዚህ ሐይዷ ላይ ያለችም ኢሕራም ልታረግ ትችላለች ማለት ነው። ሌላ ደግሞ ቀጣዩን ክፍል ለመግለጽ እሺ፣ ሐይድ ላይ አልነበረችም፣ ንጹህ ነበረች መጀመሪያውኑ። ጠዋፍ አድርጋ እንደጨረሰች መቼም ሐይድ በይነ ሳኒያ ወሳኒያ ነው የሚመጣው አይደል? ያኔ የተወሰነ ሐል ላይ ደህና ነበረች። በደቂቃዎች ውስጥ ደግሞ ሐይድ ሆና ራሷ ልታገኝ ትችላለች። ጠዋፏን ጨርሳ ወደ ሳዕይ ቦታ ስትሄድ ሐይድ መጣ። ምን እንደምታደርገው? ያኔ ሐይድ መኖሩ ሳዕይን አይከለክላትም። ለምን? ሳዕይ ሸርጥ አይደለም። ጠሃራ لا يشترط فيه الطهارة። ያኔ ጠዋፏ በሰላም ከተጠናቀቀ ሳዕይዋን ያለ ጠሃራም ቢሆን ሳዕይ ብታደርገው ከዛ በኋላ ፀጉሯን ተቆርጣ ዑምሯን መጨረስ ትችላለች ማለት ነው። እና ያው ይህንም ግምት ውስጥ ማስገባት ይቻላል። አንዳንዶች ሳዕይንም እንደ ጠዋፍ አድርገው ስለሚያስቡት ሁለቱ የተለያዩ መሆኑን በዚሁ በማስረዳት ነው።
መርሐባ። ቀጣይ ወደ ተላከልን ጥያቄ ስናልፍ ከጅማ ነው። ተምኪን እባላለሁኝ። ወላጆቼ እየተጣሉ ካስቸገሩ እንዳይጣሉ በማለት እኔ እጠፋለሁ በቃ ምናምን ብዬ ማስፈራራት ይበቃልኛል ወይ ትላለች ተምኪን።
ምናልባት እንደ ሒላ አድርጋ ልታስበው ትችላለች። ያው ዘዴ ማለት ነው። ማለት እሷ ያንን ካላደረገች ወይም እንደዛ ካላለቻቸው ሁል ጊዜ ጸበኛ ሆነው ይቀጥላሉ፣ ሁሌ ይጣላሉ፣ ይዘላለማሉ ብላ በመፍራት እንደዛ ብላቸው ግን ትንሽ ደንገጥ ብለው ልጃችን እየተከፋች ነው ማለት ነው በዚህ እየሆነ ባለው ነገር እና እሷን ከሚከፋት እሷንም ሌላ ሌላ እንድታስብ ከምንገፋፋት እንደው ለእሷ ብለን እንኳን እንተው እንዲሉ ለማስፈራሪያ፣ ማስፈራሪያ ሲባል መቼም ያው እንዲህ ካላረጋችሁ እንደዚህ ያደርጋለው ነገር ስለሆነ እነሱ ለማንቃት እስከሆነ ድረስ ችግር የለውም። ያኔ ጉዳት ማለት አይደለም። ያንን ነገር ማድረግ ማለት ወላጆቿን ጎዳቻቸው ማለት አይደለም። ወላጆቿ ላይ ችግር አደረሰች ማለት ሳይሆን ኸላስ የሆነ ነገር እንዲነቁና ተነቡህ እንዲያደርጉ እያደረገቻቸው ነው በራሷ ዘዴ። እጠፋለሁ የሚለውን እሷ ሌላ ነገር ልትቀስድበት ትችላለች፣ በራሷ ማለት ነው።
ውሸት እንዳይሆንባት ወይም ደግሞ አስለን ለይሰ አኒል ዋቂዕ ስለተከሰተ ነገር ሳይሆን ገና ስለሚሆን ነገር ነውና የሚወራው ይህ ነገር ሊከሰትም ይችላል በሚል ልታወራው ትችላለች። መስደብ ማለት አይደለም። እነሱን ይሄ ማስፈራሪያ ዛቻ እነሱ ላይ ማድረስ ማለት አይደለም። ኢነማ እነሱን ደንገጥ የሚያደርጋቸውና ወደ አቅላቸው እንዲመለሱ አንዳንድ የመጨቃጨቅ ሱስ ያለባቸው ሰዎች ይሁንና ሱብሓነላህ ሌላን ሰው እንዴት እየጎዱ እንደሆነ አይታወቃቸውም። አንዳንድ አባትና እናት ወይም ወላጆች ልጆቻቸው ፊት በሚያደርጉት ተገቢ ያልሆነ ንትርክ እና ሁሌ በሚደረግ ጭቅጭቅ የልጆች አእምሮ ይበላሻል፣ የልጆች አእምሮ ይበረዛል። እቺስ እንደው ለማስፈራራት ነው ጥያቄያችን የጠየቀች ያለችው እና አንዳንዶች ግን ሐቂቀተንም ያደርጉታል። በቃ ሰላም ስለሚነሳቸው ከየትም መሆን የማይችሉበት ሁኔታ ተይ ቢሉ ተው አባታችን ቢሉ ተይ እናታችን ቢሉ የማይሰሙበት ሁኔታ ሲደርሱ እንዲህ አይነት ቤት ውስጥ ከመቀመጥስ እንደው መጥፋት ይሻላል ብለው የመጥፋት ነገርም ሊያሳዩ ይችላሉና ይሄ ወላጆች ሊጠነቀቁለት የሚገባ ነገር ነው። እግረ መንገዳችንን ነሲሓ እየሰጠን ነው። እንደው ባልና ሚስት መሀል እኮ ጭቅጭቅ አይጠፋም። አንዳንዴ ሊነታረኩ ይችላሉ። ያኔ ጉዳዩ ከባድ ጉዳይ የሚሆን አንዳንዴ ደግሞ የሚዛጅ ስሜት መለዋወጥ ነገር ይከሰትና በዚያ ምክንያትም ቢሆን ማስቆጣ ነገር አስቆጥቶ ሌላ በሆነ ሀሳብ ልዩነት ይሄን ነገር እናደርገው፣ አይ አይሆንም አናደርገውም ሊል ይችላል። እንዴት አንተ እንዲህ አናደርገውም ትላለህ? ይሄ ነገር እኮ እንዲህ ነው። እሷም ደግሞ እንደዛ ስትል እሱ መልስ ይመልሳል። አንዳንዴ ሐድ የሆነ እንደው የጋለ ክርክር ውስጥ ሊገቡ ይችላሉ። እንዲህ አይነት ነገር ጋር ያደርሰናል የሚሉት ወሬ ከተጀመረ ወይም ማውራት ከፈለጉ መኝታ ቤታቸው ገብተው ራቅ ብለው ሌላ ቦታ ሆነው ልጆቻቸውን ተጫወቱ ብለው ቤቱ ላይ ነፃ ሆነው የልጆቻቸውን አእምሮ ሳይበርዙ ልጆቻቸው ጭንቅላት ላይ የሚቀረጸው መጥፎ ነገር አንዳንዴ ሳናስበው ወደ አንድ ወገን የማድላት በሽታም ልጆች ላይ እንዘራለን። ለምሳሌ ልጆች እናታችን ሁሌ እየተበደለች ነው ብለው እንዲያስቡ የእናት የቃል ክሸና ሊሆን ይችላል። አሰማምራ በቃ እኔ እንደዚህ ያረከኝ ይሄ ሁሉ ጊዜ ያለች ይሄኔ እኮ በዳይ ትሆናለች እኮ እሷ ግን ተበዳይ መስላ በምታወራው አባት ወይ ቁጣ የሚቀድመውና ወይ ወደ ምት የሚሄድ ሊሆን ይችላል። እውነትን ማስረዳት የማይችል አንዳንዱ በመናገር ማስረዳት የማይችል ወደ ምት ሊሄድ ይችላል። እና እንዲህ አይነት ነገር ሲያጋጥም ከእናት ጎን የመሰለፍ እሷ ነች በቃ ተበዳይዋ ብሎ አባትን አባትነቱን እስከ መርሳት ድረስና እያደጉ ሲመጡ ጥላቻ ውስጥ ላይ እያዳበሩ መሄድ ወልዒያዙ ቢላህ። እኛ አባትን መጥላት አይቻልም። ለእናት ወግኖ አባትን ማጥቃት አይቻልም። ለአባት ወግኖ እናትን ማጥቃት አይቻልም። ሁለቱም ወላጆቻችን ናቸው። የተሳሳተውን አላህን ፍራ አላህን ፍሪ መባል አለባቸው። ልጆችም የሚመከሯቸው ሌላም ሰውም ቢሆንና እንዲህ አይነት በሽታ እንዳይዘራ ከባድ ጥንቃቄ ወላጆች መጠንቀቅ አለባቸው የሚለውን በዚሁ ለማስታወስ ያክል ነው።
መርሐባ። ከቻግኒ የተላከልን ጥያቄ ወደዛ እናመራለን። መኪያ እባላለሁኝ። ባለቤቴ ጋር ተጣልተን ታርቀን ከዚያም ኪሱ ላይ አንድ ፍች ፈትቼሻለሁ የሚል ተጽፎ ወረቀት ላይ አገኘሁ። ፍቹ ይወድቃል ወይስ አይወድቅም ትላለች።
በወረቀት የተጻፈን ነገር በማግኘቷ ተፈታለች አይባልም። ይሄ ወረቀት የማን ነው? ማን የጻፈው? እሱን የጻፈው ለማን የጻፈው? እጅ ጽሁፉን እየተለማመደ እያለ ያደረገው ነገር ነው። እንደው በቃል በንያ ሳይኖረው ወይም ደግሞ ውስጡ ሳያስበውና ሳይፈልገው ያደረገው ነገር ነው ወይስ ደግሞ ሆን ብሎ ፍቺን ቀስዶ ያደረገው ነገር ነው የሚለው አልተለየም ገና። ስለዚህ በእሷ በኩል ምንም አይነት የፍቺ ቃል ወደ እሷ እስካልተሰነዘረ ድረስ በቀጥታ ቢልኺጣብ አንቺ ፍቺ ነሽ ብሎ በአፍ እስካልነገራት ድረስ ወይም መተለን እየተጻጻፉ እያለ በቃ አንቺ እንደዚህ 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 ያደረግሽ ስለሆነ ብሎ ዋዕይ ላይ እንዳለ የሚጽፈውም ነገርም አስቦ የጻፈው እንደሆነ በሚያሳውቅ መልኩ እስካልጻፈላት ድረስ ዝም ብሎ ግምትን ብቻ ወስዶ ለኔ ነው እንጂ ሌላ ታዲያ ለማን ሊሆን ነው የተጣላው? ከኔ ጋር ነው። ይሄ ኪስ የእሱ ኪስ ነው፣ የእሱ ልብስ ነው። ስለዚህ ሌላ ባለቤትም የለችውም፣ ስለሌላም አይደለም የሚያወራው ምናምን ብሎ ብሎ ነገሮችን ገጣጥሞ ወደ ራስ ማምጣት አይጠበቅም። ለምን ዑለሞቹም ይላሉ ኢዛ ከተበ ጠላቀ ቢየዲሂ፣ በእስክሪብቶም ይሁን በምን በጣቱም ይሁን አሸዋ ላይ የሚጻፍ ብቻ ቀድ የኩኑ ሊተጅሪበቲ ኸጥሂ ሊሆን ይችላልና እንዲህ አይነቱን ወደ ምን ያስጠጉታል? ሰሪሕና ኪናያ ምንለው አለ፣ ወደ ኪናያ ያስጠጉታል። ሀል መዐሁ ንያ አው ላ፣ ንያ አብሮት አለ ወይስ የለም? ሰሪሑ ንያ ምንም አይፈልግም። አንቺ ፍቺ ነሽ ካላት፣ አንቺን ፈትቼሻለሁ ካላት የመሳሰለውን ቃል ከተጠቀመ፣ ኪናያው ግን ይሄ በአሽሙር መናገር እንደሚባለው ፍቺም ሊያመች ሊሆን ይችላል ላይሆንም ይችላል የሚባል ስለሆነ እዚህ ጋር ሲመጣ ንያ አብሮት መኖር አለበት ይባላል። هل نوى الطلاق بهذا أم لا፣ በዚህ ጉዳይ ጠላቅን ፈልጓል ወይስ አልፈለገም? ሌላም ነገር ሊሆን ስለሚያመች ማለት ነውና በእሷ በኩል ጥያቄያችን ኪስ ውስጥ በአንድ ፍቺ ነሽ የሚል አግኝቻለሁ እና ተፈትቻለሁ ብላ እንዳትወስደው። እሱ በራሱ ካላት ምናልባት ይህን ነገር ከነገራት እንታ እኔ እኮ በቃ መፍታት ፈልጌ ፍቺ ነሽ ብዬ ጽፌ ያለው ብሎ ካላት በቀስድ የተደረገ ስለሆነ ፍቺው ተከስቷል።
ምናልባት ይሄ ከኪናያ ከተመደበ ይህንን የማጣራት ኃላፊነት ይኖራል ወይስ መቀስቀስ አያስፈልግም?
የግድ ተተቡዕ ማድረግ አይጠበቅባትም። ያኔ በራሱ ጊዜ ይህን ነገር ማድረጉን ፍቺ መቀሰዱን የተናገረ ጊዜ ነው እንጂ ተተቡዕ አድርጎ ንገረኝ እንዲህ ነው ወይስ እንዲህ ነው የፈለገው ነይታል ወይስ አልነየትክም ብሎ የማስጨነቅ ግዴታ የለባትም።
ኪናያ ላይ።
ኪናያ ላይ።
ተመልካቾቻችን እየተከታተላችሁ የምትገኙት ጠይቁ ፕሮግራማችን ነው። አሁን የእረፍት ሰዓታችን ላይ ደርሰናል። ካፍታ ቆይታ በኋላ ተመልሰን እንገናኛለን ኢንሻአላህ። ጠብቁ። ተመልሰናል ተመልካቾቻችን፣ የምትከታተሉት ጠይቁ ወይም ፈስአሉ የተሰኘው ፕሮግራማችን ነው። በሱና ቴሌቪዥን ብቻ ነው የሚተላለፈው። በተለመዱ የስልክ አድራሻዎቻችን በኩል ጥያቄዎቻችሁን ላኩልን፣ እናስተናግዳለን። አሁንም መልካም ቆይታ ይሆንላችሁ ኢንሻአላህ። ወደ ቀጣዩ ጥያቄ ስናልፍ ዶክተር፣ ተቀጥሬ ሱቅ ላይ ነው የምሰራው። ባለቤቱ እቃ እንድገዛለት ሲልከኝ የእቃውን ዋጋ ያውቀዋል። ነገር ግን ሻጮቹ ለእኔ ብለው የተወሰነ ይቀንሳሉ። ይህንን ፈርቅ መጠቀም እችላለሁ ወይ ይላል።
እንደ ሸሪዓው ውክልና የሚሰጠው ሰው፣ ይህንን እቃ ግዛልኝ ተብሎ የሚሰጠው ሰው ከተቀነሰለት የተቀነሰለት ለወከለው ሰው ነው ማለት ነው። እንቀንስልሃለን፣ በዚህ ዋጋ ነበር የሚሸጠው፣ ለአንተ ስንል ግን እንደዚህ ቀነስንልህ ካሉት ለዚያ ለወካዩ ሰውዬ እንደተቀነሰ ነው የሚቆጠረው እንጂ ለእኔ ቀነሱልኝ ብሎ ወደ ራሱ ማስገባት ወይም ወደ ራሱ ጥቅም ማዞር አይችልም። ለምን? ጉዳዩ የሰውየው ጉዳይ ነው። ወልወኪሉ ዩራዒ መስለሐተ ሙወኪሊሂ ይባላል። ወኪል የሆነ ሰው የሙወኪሉን ወይም የወከለውን ሰውዬ የዚያን ሰውዬ ጥቅም ነው የሚያስከብረው። የዚያ ሰውዬ ጥቅም ከዚህ ጋር የሚያያዘው ጥቅም በ1,000 ብር የሚሸጠውን እቃ 950 ብር ቢሸጥለት ጥቅሙ ነው። ስለዚህ ወካዩ 1,000 ብር እንደሚሸጥ ነው የሚያውቀውና እነዚህ ሰዎች ግን ለኔ ብለው 50ውን ቀነሱልኝና በ950 ብር ሸጡልኝ የሚል ከሆነ እሱ የሚገዛው ያንን ሰውዬ ሙሉ ለሙሉ ወክሎ ነው። በዚያ ሰውዬ ቦታ ላይ ነው ያለው። ከፈለገ በውክልናው ገንዘብ መጠየቅ ይችላል። አንድ ሰው ውክልና ሲሰጠው የግድ በነፃ ነው የምንወክልህ ብሎ ሊያስገድዱት አይችሉም። ጉልበቱን፣ አቅሙን፣ ጊዜውን እዛ ላይ ሊያባክን ነው። እውቀትም ካለው እውቀቱን እዛ ላይ ሊያባክን ነው፣ ወይም ደግሞ ሰርፍ ሊያደርግ ነው። ስለዚህ እኔ እውቀቴንም ጉልበቴንም ጊዜንም እዚህ ነገር ላይ ሳውልላችሁ ለእናንተ ሳረግላችሁ ስጡኝ፣ ክፈሉኝ፣ በክፍያ ነው ማደርግላችሁ ማለት አለበት። እንበል ሰውየው ጎበዝ ነው። እቃ ሲገዛ በደንብ ፈላልጎ ቅናሽ የሚሆንበት ቦታ አይቶ የእቃዎችን አይነትን በደንብ አጣርቶ መግዛት ይችላል። ይህ ሰው ወኪሉ ይህንን ባህሪውን አይቶ ይህንን እቃ እንድትገዛ ወክያለሁ ሲለው ጥቅም ወደሱ እንዲመጣለት ነው። ግን ይሄ ደግሞ ሰውዬ ደግሞ እኔን እያስጠቀመኝ ነውና ለሱም ደሞዝ ላስብለት ሊል ይችላል። ደሞዝተኛ ሆኖ ውክልና ሊሰጠው ይችላል። አሊያም ደግሞ በነፃም ሊከድመው ይችላል ይሄ ሰውዬ። ስለዚህ ወይ ደሞዝ ተቀብሎ የአገልግሎቴን ደሞዝ ስጡኝ፣ ይሄን ያክል ክፈሉኝ ማለት ነው ያለበት። አሊያም ደግሞ በነፃ የዚያን ሰውዬ ጥቅም ብቻ አስከብሮ መስራት ነው ያለበት። في كلا الحالين በሁለቱም ሁኔታዎች ላይ الوكيل يراعي مصلحة موكله የተወከለበት በዚህ ነው፣ እሱ ግን የገዛው በዚህ ነው። በ1,000 ብር እቃ ግዛልኝ ብዬ ሰው ላኩኝ። እቃው ይታወቃል አይነቱ። ሄዶ ሁለት ሶስት ቦታ ጠያየቀና የሆነ ቦታ በ900 ብር እንደሚሸጥ አወቀ። ሄዶ በ900 ብር ገዝቶ ከመጣ 100 ብር የኔ ነው ማለት አይችልም። ይሄ ሰውዬ የወከለኝ ሰውዬን ውክልና ጥቅም ለማስከበር ነው ያለብኝ ሙሉ ለሙሉ። ልክ ለምሳሌ እንዴት ነው ጠበቃ አንድ ሰው lawyer ሆኖ ሲሰራ ለሆነ ሰው ሲሟገት የዚያን ሰውዬ ጥቅም ለማስከበር ነው። በፍጹም ስሙን ሊጎልበት አይገባም። ሰውየው ሙሉ ገንዘቡ ማግኘት አለበት። እንዲህ ነው እንዲህ ነው እንዲህ ነው እንዲህ ነው ብሎ ተከራክሮ የዚያን ሰውዬ ጥቅም ያስከብራል። ጥቅሙ ስላስከበረ ባለጉዳዩ ደግሞ ወይም ደንበኛው ደግሞ ምን ያደርግለታል? የተስማማውን ክፍያ ይከፍለዋል። ይህን ያክል ብር እሰጥሃለሁ ያለውን ይሰጠዋል። ጠበቃ መሀል ላይ ገብቶ ከሚከራከራቸው ወገኖች ጋር በቃ እንስማማ፣ ለእኔ ይሄን ያክል ልቀቁልኝና ለእሱ ይሄን ያክል ልቀቁለት እኮ አይልም እኮ አይሆንም። ጥብቅና ብለን ባንለውም ውክልናም ሙሉ ኃላፊነት ወስዶ እንደ ባለቤት ሆኖ መስራት ነውና ሰው ለራሱ ቢገዛ ኖሮ ፈርቅ ያዙልኝ ይላል አይልም እኮ። ለሰውም ሲገዛ በውክልና ከሆነ ፈርቅ መያዝ የለም፣ አይቻልም። ይሄ የፈለገ የተሰራጨ ነገር ቢሆንም ክልክል ሐራም የሆነ አካሄድ ነው። ሁለተኛው አካሄድ ከዚህ አይነት ነገር ነፃ ለመውጣት ሰው ወክያለሁ ኪታብ እንድትገዛልኝ ቢለው፣ ወክያለሁ ጨርቅ እንድትገዛልኝ ቢለው፣ ወክያለሁ እንዲህ ነገር እንድትገዛልኝ ቢለው እኔ በውክልና አይደለም የምሰራው። አንተ የምትፈልገውን ልብስ፣ የምትፈልገውን ጨርቅ፣ የምትፈልገውን ኪታብ አይነት ንገረኝ፣ እኔ አቀርብልሃለሁ። እኔ አቅራቢ ነው የምሆነው። ከኔ ትገዛኛለህ። እኔ በፈለግኩት ተሟሙቼ አፈላልጌ ምን ብዬ ምን ብዬ አመጣለሁ። ከዛ በኋላ ተስማምተን በዋጋ እሸጥልሃለሁ። መርሐባ ካለ መብቱ ነው። አሁን ይሄ ሰውዬ ሻጭ ሊሆን ነው። ገዝቶ ለዚህ ሰውዬ የሚሸጥ፣ ይሄ ሰውዬ ውክልና እየሰጠው ሳይሆን ገዝቶ የሚሸጥለት ነው የሚሆነው። በጣም ቀላሉን ነገር አንዳንድ ሰዎች የድብብቆሽ አካሄድ ብቻ ስለሚወዱ እየተደበቁ ፈርቅ እየያዙ ራሳቸውን ሐራም ላይ የሚጥሉ ሰዎች አሉ። ሐላሉ መንገድ አለ አይደለም ወይ? በጣም የሚያሳዝነው ሐላሉን እንደ ሐራም እየሸሹት ማድረግ እየቻሉ ማለት ነው እየሸሹት፣ ሐራሙ ግን እንደ ሐላል ቀሏቸው ሲዳፈሩት ይታያል። ምንድን ነው ችግሩ? አንድ ሰው እንትና እኮ እኔን እኮ እንደዚህ አድርጎ አያየኝም እኮ፣ እኔ ገዝቼ እንደምሸጥለት እኮ አይደለም የሚያየው። እና እንዴት ነው የሚያየህ? የሚያየኝ እንደምተባበረው ነው። ታዲያ እያጭበረበርከው ነው። እንደምትተባበረው ከሆነ የሚያውቀው አንተ ያልገዛህበትን ዋጋ ገዛሁ እያልክ እየነገርከው እየዋሸኸው ነው። ውክልናህን በትክክል እየሰራህ አይደለም። ታዲያ ከይፈ የሒሉ እሺ ምን ላድርግ ታዲያ አሰራሩ እንደዚህ ሆኖ እንደዚህ ሆኖ ይላል ሰው። አይ ውጣ ከእንዲህ አይነት አሰራር። የሆነ ነገር ፈልጋለሁ ሲል እኔ አምጥቼ ለአንተ አቀርብልሃለሁ በለው። በቃ አቅራቢ ሁን፣ ምን ችግር አለው? እቃውን ግዛው፣ ፈልግ፣ ምን አድርግ፣ ከዛ በኋላ በዚህ ዋጋ እሸጥልሃለሁ። ሰዎች ከነጋዴ ሲገዙ እኮ ሌባ ምናምን ምናምን እያሉ አይደለም እኮ፣ ማትረፍ መብቱ ነው እያሉ ነው። ምናልባት ብዙ ሲያተርፍባቸው ለምን ተጫነን እያሉ ቅር ሊላቸው ይችላል እንጂ መነገድን ጠቢዒ አድርገው ነው የወሰዱት አይደል? ታዲያ ምን ችግር አለው? ይሄ ሰውዬ ውክልና ሰጥቶህ ከምታጭበረብረውና ሌላ ነገር ከምታደርግ እኔ ሻጭ ነኝ ብለህ በሻጭነት በአቅራቢነት supplier ሆነህ ቀርበህ እቃ ብትሸጥለት ምን ችግር አለው? አይ ጓደኛዬ ብሎ የሚያምነኝ እሱ እኔ በፍጹም እንዲህ እንዴት ከሱ አተርፋለሁ ምን ችግር አለው? ሰዎች እርስ በርስ ይሻሻጣሉ፣ ጓደኛማቾች ይሻሻጣሉ፣ ዘመዳማቾች ይሻሻጣሉ። አንዳንድ ይሄ በሰለጠነው ዓለም ምንለው እኮ ባልና ሚስት እኮ ይሻሻጣሉ። ምን ችግር አለ? ሚስት ከባሏ ልትገዛ ትችላለች እኮ፣ ሸርዓን ፍቁድ ስለሆነ ማለት ነው። የራሷ ገንዘብ አላት። ባል ከሚስቱ ሊገዛ ይችላል። የራሱ ገንዘብ አለው፣ ከእሷ ላይ ሊገዛ ይችላል። ምን ችግር አለው ታዲያ? ይህን ያክል ሸርዕ አግርቶትና ሐላሉን ብይን አድርጎ አስቀምጦት እንዲህ የተሽለኮለኩ ወደ ሐራም መሄድ አስከፊ ነገር ነው እና በእንዲህ አይነት የተጠመዱ ሰዎች አላህ ይጠብቀን። በቃ እንዲህ አይነት ነገር ውስጥ ለዓኪር ላይ እንትን የሚያደርጉ የሚያድኑ እንደማለት ነው። ውሃ ሲደፈርስ የሚወዱ ሰዎች መጥፎ ነገር እንደተጠናወታቸው አላህ ይጠብቀን። ወደ ንጹሁ ወደ ሐላሉ መጥተው ራሓ ሆነው ሰው መጥፎ ግምትም ሳያሳድርባቸው አሁን ከጊዜ በኋላ ያ ማምነው ጓደኛዬ እኮ ለካ ፈርቅ እየያዘብኝ እንዲህ እያደረገብኝ ነበረ ይባል እኮ በጣም ያሳምማል ያስከፋልም ጭምር። ነገር ግን እኔ ጓደኛዬ ነህ፣ እኔ በውክልና ሳይሆን እያመጣው እሸጥልሃለሁ፣ እኔ ፈልጌ አመጣለሁ፣ የምትፈልገውን እቃ አቀርብልሃለሁ ቢለው እሰይ ብሎ ደስ ብሎት ሊቀበለው ይችላል። ካልፈለገ አሪዝቁ ዐለላህ ነውና ይህንን ንጹሑን መንገድ እንዲመርጡ ሰዎችንም መገፋፋትና ማበረታታት ያስፈልጋል።
ስለዚህ በእርግጥ ውክልና ይሄ የሱቁ ባለቤት አሁን ይሄ ተቀጣሪ ነው። ተቀጣሪ ማለት ቀጣሪ ደግሞ ምንም ቢሆን አሁን ውክልና የወሰደው ሰው የወካዩን መስለሓ መጠበቅ አለበት። በተቃራኒው ግን ላይሆን ይችላል። የቀጠረው ወካዩ ሰውዬ ለወከለው ሰው መስለሓ መጠበቅ አለበት ወይ? አሁን እንደዚህ አይነት ነገሮችን ለማገድ ማለት ነው። ይሄኛውም አሁን እኮ ሄዶ እዛ ሲገዛ ሻጮቹ አንተ ስለሆንክ የምትገዛን መተን እንትን የምታደርገን ቀንስልሃለን፣ ሰውየው ቢመጣ ግን አንሸጥለትም በዚህ ይላሉ። ይህንን በመካከላቸው share አድርገውት ተነጋግረው የሚጨርሱ መሆን የለባቸውም። አሁን በብዛት አሁን ስንሰማ ከዋና ባለቤቶቹ የቀጠሩት ሰው ምንም ይሁን እድገቱን በፍጹም አይፈልጉም። ሁሌም እነሱ ተቀጣሪ ሆኖ እንዲኖር ነው የሚፈልጉት። ስለዚህ ይሄኛው በቀጥታም ሆነ በተዘዋዋሪ ወዴት ነው እየገፉት ያሉት? እሱ እንግዲህ በስፋት እየታየ ነው። ለምሳሌ መርካቶ ውስጥ እንደዚህ አይነት ነገር በስፋት ያለ ይመስለኛል። እና ሆነ ብለው አስበውበትም ባይሆንም ነገር ግን ወደዛ እያስገቡት ነው። ይሄኛው እኮ በጣም ከባድ ሰው ነው የሚል፣ በጭራሽ 05 ሳንቲም እንድጠቀም አይፈልግም፣ እድገቴን አይፈልግም ብሎ እንዲያስብ ያደርገዋል። አኪድ መጥቶ ሲቀጠር ሊለወጥ ሊያድግ ነው። ቀጣሪው ግን በፍጹም ይህን ነገር አያስብም። ይሄ ነገር ወደዛ እንዳይገፋው በሚል የተቀመጠ ውክልና ሰጪው የሚወክለውን ሰው መስላሓ መጠበቅስ የለበትም ወይ ዶክተር?
አሁን ከሙዓመላው ውጪ ነው የሚሆነው ይሄኛው። የሆነች ሙተዓይን የሆነች ስራ አለች መሰለኝ። ይሄንን ግዛና አምጣልኝ ወክያለሁ ይባላል። ይቺን ሙዓመላ ራሷን በተመለከተ ወኪል ተወክሏልና የተሰጠው ስራ አለ ማለት ነው፣ ኃላፊነት አለ። ወካዩ የሚሸከመው ኃላፊነት የለም። ለምሳሌ ቤት የሚገነባ ሰው ቤት ሊገነባ ሲል ኮንትራክተር አምጥቶ ኮንትራክተሩን ይሄን ቤት የመገንባትን ኃላፊነት ሰጥቼሃለሁ ካለው ሸክሙ ያለውን ኮንትራክተሩ ላይ ነው ማለት ነው። ስምምነታቸው የገንዘብ ስምምነት ከሆነ ለኮንትራክተሩ ገንዘብ የመክፈል ግዴታ አለበት። በዚያ መልኩ ያልቃል። በወካይ በኩል ያለ ግዴታ ምንድን ነው ይባል፣ መጀመሪያውኑ ተስማምቶ ለወኪሉ የልፋቱን ተመጣጣኝ ዋጋ ወይም ደግሞ ደሞዝ መክፈል ሊሆን ይችላል ውሉ። አሁን የረጅም ጊዜውን እይታ ሳይሆን አንዷን ሙዓመላ በቁንጽል አይተን ነው የምናወራው። አንዲት ሙዓመላ፣ በዚች ሙዓመላ ጉዳይ ወኪል እኔ የላቤን ካልሰጠኸኝ በስተቀር እኔ አልወከልም። ምክንያቱም እኔ ሲሄድ ፈላልጌ ምን አድርጌ ምን አድርጌ ምን አድርጌ አስቀንሼ እኔነቴንም ተጠቅሜ እንደ ወኪል ነኝና ለራሴ እንደምገዛ ሆኜ ነው የምገዛው። የእንትና ነው ምናምን ብዬ አይደለም ማበለሻሸው።
እንዲቀንሱልኝ የራሴ ወኪል ነኛ፣ ወኪል እስከሆንኩኝ ድረስ ለራሴ እንደሚገዛ ነው መገዛውና ስለዚህ አስቀንሼ ምን አድርጌ ነው መገዛልህ፣ ጉልበቴንም አባክናለሁ እዚህ ላይ እውቅናዬንም ሌላም ነገር ይኖረዋል እዚህ ላይ አውላለሁና ይሄን ያክል ትከፍለኛለህ ብሎ ሐቁን የመጠየቅ መብት አለው። ሐቁን ጠይቆ ያልሰጠው ከሆነ ይሄኔ ነው እንግዲህ መስለሐው ሙራዓት አላደረገም የሚባለው፣ ጥቅሙን አልጠበቀለትም የሚባለው ከዚህ ጃኒብ ነው። ሊሰጠው ሊከፈለው የሚገባውን ነገር ሳይሰጠው ከቀረ ማለት ነው። ከዚያ ውጪ ባሉት ነገሮች ግን ካየን ወኪል ገንዘብ ተሰጥቶታል፣ ግዛ ተብሏል ወይም ሽጥ ተብሏል። ስለዚህ መስኡልያ እሱ ላይ ነው የተጣለው። የማንን መስለሓ የመጠበቅ? የወከለውን ሰውዬ አምኖ ልክ የዱል ወኪሊ የዱ አማና ነው የሚባለው፣ የአማና እጅ ነው የሚባለው። ለዚያ ነው እሱ እጅ ላይ በነበረበት ሰዓት ገንዘቡ የሆነ በላእ መጥቶ መሰለን ጎርፍ ሊሆን ይችላል። እጅ ላይ ስንል የግድ እጁ ላይ ሳይሆን በሱ ቁጥጥር ስር በነበረበት ሰዓት ጎርፍ መጥቶ ቢያጥለቀልቅ፣ እሳት ተነስቶ አንድ ላይ ቢያቃጥል የመሳሰለው ነገር ቢከሰት ምንድን ነው የሚባለው? ክፈል አይባልም። ለምንድን ነው? ልክ አማና እንዳስቀመጥንበት አይነት ሰው ስለሆነ በቀጥታ የሆነ ትርፍ ሊያተርፍበት ምናምን እንደወሰደው ነገር አይደለም የሚቆጠረው። ትርፍ ሊያተርፍበትና ሊጠቀምበት እንደወሰደ አይደለም የሚቆጠረው። የአማና እጅ እስከሆነ ድረስ አማናን ጠብቆ የማስረከብ ግዴታ አለበት። በዚያኛው ሰውዬ በኩል እሳ ተስማምተው ከሆነ በነፃ ካልሆነ ይህን ያክል ገንዘብ ከፍለሃል ብሎት ከሆነ ያን እስካደረገለት ድረስ ገንዘብን የመክፈል ግዴታ ያለበት። ሙራዓቱል መስለሓ ሲባል የዚህን ጃኒብ ነው የሚያሳየው ማለት ነው። ይሄኛውን ነው እንጂ ሩቅ ሄደን ሰዎች እንደዚህ ተቀጥረው የሚሰሩበት ሰዓት ነጋዴዎች በአብዛኛው በቃ እሱ ተሯሯጥልኝ ይለዋል። ሄዶ ሁሉ ነገር የሚያደርግለት እሱ ነው። ተጠቃሚው ግን ዋናው ነጋዴ ነው። ቅጥረኛው በሚሯሯጠው በሚሟሟተው ምን በሚያደርገው መጨረሻ ላይ ተጠቃሚው ግን ነጋዴ ነው። ስለዚህ ይህንን ሸሪዕ ግዴታ ይህን ነገር ማድረግ አለብህ ብሎ እዚህ ሰውዬ ጋር ካልተቀጠርክ ብሎ ያስገደደው ነገር የለም። በዚህን ያክል ይክፈልህ ብሎም ደግሞ ሸሪዓ ደግሞ አልገደበውም። ሁሉም ነገር ክፍት ነው። ክፍትነቱ ምንድነው? ውል ሲዋዋል እኔ በዚህን ያክል ነው የምዋዋለው ብሎ ሊዋዋል ይችላል። ከዚያ ባሻገር ስራውን ሊገድብ ይችላል። የኔ ስራ እዚህ ሱቅ አቁመኸኛል አይደል? አዎ መርሐባ። የሚመጡ ሰዎችን አንተ ባስቀመጥክልኝ ሲዕር መሰረት በተመንክልኝ ተመን መሰረት እሸጣለሁ። እንድገዛም ከላከኝ ያንተን መስለሓ ጠብቄ ገዝቼ አመጣለሁ። በቃ የኔ ወሰን እዚህ ድረስ ነው። ከዛ በኋላ ያለው አንተ የምትወጣው ነገር ነው ካለው ወሰኑን አስምሮ የተስማሙበትን እየተቀበለ መኖር ይችላል ማለት ነው። ያው ጥያቄው ምን ምን ነገሮችን ያስነሳል? አንዳንዴ ዝም ብሎ ብሶት የሚሰማቸው ወይም ደግሞ የተበዳይነት ስሜት የሚሰማቸው ሰዎች ይኖራሉ። እኔ እዚህ ሰውዬ ጋር ከተቀጠርኩኝ ይኸው 10 ዓመቴ ቤት አይደለም እንደው ንብረት የምትባል ገንዘብ የሚባል ነገር እንኳን እጄ ላይ እንኳን አልተቀመጠም። ኑሬ ከእጅ ወደ አፍ። እኔ ግን ምሸጥለት እኔ የደህና ዕቃ ግዛ የሚለኝ እኔ እንዴ እንዴት ነው የሚሆነው የሚል አይነት ስሜት የሚሰማው ሰው መቀየር ትችላለህ። አቅጣጫ መቀየር ማለት እኔ ልምድ ካዳበርኩኝ መሸጥና መግዛት ምችል ከሆነ ብድር ፈልጌም ቢሆን ራሴን ችዬ ለምን አልነግድም? እስካሁን የነበረን ቆይታ ይሄ ይመስላል። ጀዛከላሁ ኸይረን ብሎ በሰላም በአማን ሐቃቸውን ተሰጣጥተው የቀረ ነገር ካለ አስረክቦ ከሱ የሚወስድም ካለ ተረክቦ አቅጣጫ መቀየር እንጂ የሚሆነው ሰው ማደግ መቀየር ፈልጋለሁ ካለ እንደዛ ነው እንጂ ማሰብ ያለበት በዙሪያ ሐራሙን ነገር ሐላል እያስመሰለ እንዴ ለኔ ሲሉ አይደል እንዴ እሱ የሚቀንሱለት እኔን አይተው አይደለም እንዴ በረካሽ ዋጋ እየሸጡልኝ ያለው፣ ስለዚህ እኔ ለምን አልጠቀምም በሚል ወደዛ መሄዱ አያስፈልግም። በግልጽ አማርኛ ደግሞ እነዚህ ሰዎች እኔ ከነሱ ጋር ስገዛ የ500 ብሩን ዕቃ 400 ብር ነው የሚሸጡልኝ ለኔ ካላቸው ክብር ትህትና ለኔ ከሚያሳዩኝ ነገር የተነሳ እና አንተ ብትሄድ 500 ብር ነው የምትገዛው። ስለዚህ እኔ እዛ ቦታ ሄደህ ግዛ ስትለኝ በ400 ብር ገዛለሁ፣ ግን 50 ብሩ ለኔ ስጠኝ። ስለዚህ የግዢውን ውክልና ገንዘብ እየተቀበለ ነው ማለት ነው። ከፈለገ በዚህ በኩል ማደግ ይችላል።
ሐላል ሐላሉን፣ ግልጽ ግልጹን፣ ነጭ ነጩን እያወሩ ይህም ሊያድግ ይህኛውም ሊያድግ፣ 500 ብር ከምትከፍል 100 ብር አስተርፌልህ 100 ብር ለኔ 50ውን ለኔ ብትሰጠኝ 50 አተረፍክ ማለት ነው። 100 ከሚሄድብህ 50 በሄድብህ ቢለው ብስል ነጋዴ ከሆነና ጥቅሜ ከሚቀር ከእሱ ጋር ብሰራ ይሻለኛል የሚል ከሆነ ይመርጠዋል። አይ ካለ ደግሞ ሰውየው ሌላ መንገድ ይመርጣል እንጂ የብሶት ወይም ደግሞ የተበዳይነት ስሜት ወዴት ውስጥ እንዳያስገባው ነው እየጎተተ የማይፈቀድ ነገር ውስጥ። ዱንያ እኮ ትመጣለችም ትሄዳለችም። ስትመጣ ግን አንዳንድ ጊዜ በሁለት መንገድ ነው የምትመጣው፣ ወይ በሐላል መንገድ ወይ በሐራም መንገድ። ሰው ኢዘ እጅተነበ ልሐራም ወልተዘመ ልሐላል ሀኒአን ለሁ ነገ ይድናል። እና እንደዚህ መሀል መሀል ላይ አጓጉል አይነት ነገር ውስጥ የሚገቡ ከመብዛቱ የተነሳ ምን እስኪመስላቸው ድረስ ይሄማ normal እኮ ነው እስከ ማለት የደረሱ። መርካቶ ቢገባ ይሄ ፈርቅ መያዝ ምናምን መርካቶ ብቻ አይደለም፣ የትም ቦታ ቢኬድ ፈርቅ መያዝ የሚባለውን ነገር ልክ ትርፍ የጋራ ስራ እንደሚሰሩ አድርገው በውስጣቸው የሚያስቡ ሰዎች አሉ። ትርፍ የጋራ ከሆነ ትርፍ የጋራ ብለህ አስበው። ቂራድ ከሆነ እሱ ገንዘብ ይሰጥሃል፣ አንተ ሽጠህ አትርፈህ ብለህ ትርፉን እና አንተና እሱ ትካፈላላችሁ ከሆነ በዛ ውሰደው። አይ እንደዛ አይደለም ከተባለ እንቅጭ እንቅጯን አውርቶ ሐላል ሐላሉን መከሰብ ይሻላል።
ዶክተር፣ አሁን ለምሳሌ አንዳንዴ የሚታወቁ ጉዳቶች አኪድ መምጣታቸው የማይቀሩ ጉዳቶች እንዳለ እንደ ጁምላ ነው የማወራው እኔ የምጠይቀው ማለት ነው። ለምሳሌ ሙሉ መርካቶ በዚህ ከሆነ የሚሰራው እነዚህኛዎቹም ከጨበጡ እነዛኛዎቹም ከእንትን ካሉ የምታውቁት ነገር አለ አይደለም፣ ያው መከሰቱ ላይ ቀር ተብሎ ለሚሰጋ ነገር ላይ ከላይም ከታችም ያለው እንደው ለመስለሓ ሲባል ገብቷችኋል አይደለም ዶክተር? እንደዚህ አይነት ነገሮችን ልክ እንደ ሸርጥ እንደ መስለሓ ስለው ስለኔ ያው መርካቶ ውስጥ ያለ ነጋዴ ምን እየተሰራ እንደሆነ ምን እየሆነ እንደሆነ ማወቁ አይቀርም። ይሄ ራሱ በራሱ ላይ ለሚመጣበት ከነገሮች እንትን ማድረግ ጋር ተያይዞ ማለት ነው። እንደዚህ አይነት ነገሮች ከሚመጡ እንደው እኛ ምን ይጎልብናል፣ እኛ ምን ይጎልብናል ብሎ እንደዚህ አይነት ነገሮችን አሁን ለምሳሌ ሁሉም ጥብቅብቅ ካለ ይከብዳል አይደለም ዶክተር? ሁሉም ዝግትክት ካለ ይሄኛው በእርግጥ የራሱ የሆነ ሪዝቅ ነው። ይሄኛውም እኮ ራሱ መቅጠር ላያስፈልገው ይችላል፣ ራሱ ሊሰራ ይችላል። የሚቀጥረው ሌላ ቦታ ለመሄድ ነው። ሌላ ደግሞ ተጨማሪ ገንዘብ ለማግኘት ነው የሚሄደው። ከዛ angle ተያይዞ እንደው ሸሪዓው የሚያስቀምጠው እርስ በርስ መተያየት፣ እርስ በርስ መረዳዳት ይሄ ሐቄ ነው ብሎ በቆመ ቁጥር ያኛውም ይሄኛው ባለ ቁጥር ከኢማናችንም ጋር ተያይዞ ለሚመጡ ሐሎች እንደው መውጫው ምንድን ነው? ከባድ አይሆንባቸውም ወይ? እዛ ያሉት በብዛት ይሄ መርካቶ ላይ ስለሚስተዋል ብዬ ነው።
ያው አንድ መታወቅ ያለበት ነገር ምንድን ነው? የሰዎች የጋራ አቋም ኢጅማዕ ሳይሆን እንደው የሆነ ቦታ በጣም የሆነ ነገር በዝቷልና በቃ ያ መብዛቱ ሕክሙን ያስቀይር አይባልም። ሸርዕ እስካሁን 1400 ምናምን ዓመት የነቢዩ እንኳን ሸሪዓ ማለት ነው ዓለይሂ ሰላቱ ወሰላም 1400 ዓመት በላይ ሰዎች እየተዳደሩበት የመጡበት ስራ ነው፣ ሸርዕ ነው፣ ህግ ነው። የተወሰነ 10 ዓመት የሞላው ህገ መንግስት አይደለም ወይ 70 ዓመት ወይ 80 ዓመት ሳይሆን ከዚያ ጊዜ ጀምሮ የተሰራበት ነቢዩ ሰለላሁ ዐለይሂ ወሰለም እየተጠነቀቁ ላ የቢዕ ሓዲሩን ሊባድ እንደዚህ እንደዚህ እያንዳንዷን ነገር በጥንቃቄ እንዲህ እንዳታረጉ፣ ይሄ ለእንደዚህ እንዳይሸጥ፣ ይሄ በዚህ መልኩ እንዳይሸጥ፣ ይሄን የሆነ አይነት አሻሻጥ ሲያዩ ይሄንን ተዉ፣ ይሄ አይቻልም። ታዲያ ምን እናርግ? ሸሪዓዊ ሒላ የሚባል ነገር አለ። ወደዚያ ነገር መድረስ ትችላለህ፣ ወደ ፍላጎትህ ግን የሐራሙን መንገድ ተወውና የጫካውን አደጋ የበዛበትን መንገድ ተውና ደህናውን አስፋልት ይዘህ ሂድ ብለው የሚያሳዩበት መንገድ አለ። ስለዚህ ይሄን ያክል የተሰራበት መጥቶ የሆነ ዘመን ላይ አቦ የዘመኑ ሰዎች አስቸገሩና ሁሉም አንድ ሆኑ ገጠሙ እኮ። ስለዚህ ምን እናድርግ እንቀይርላቸው አይባልም። ሕክሙ ሸርዕ በጸናበት መልኩ ይቀጥላል ኢላ የውሚል ቂያማ። የሚፈለገው ከሰዎች በኩል ያለን መረዳት ማስተካከል ነው። ሰዎች ግንዛቤያቸውን እንዲቀይሩ ማድረግ ነው። ሸሪዓ ላይ የተቀመጡት ህጎች ነፃ መውጫ እንደሆኑ፣ ነጃ መውጫ እንደሆኑ፣ የሚያስጨንቁ ሳይሆን ነገሮችን እንደውም በተሻለ መልኩ የሚያግራሩና ምንም አይነት risk እንዳይኖር የሚያደርጉ። ሰው ይሁን ነገር ሊሰራ ሲል risk የሌለበት ነገር ውስጥ መግባት ይፈልጋል። ሸሪዓ እነዚህ ነገሮች አላሁ ተዓላ ነውና ሸርዕን ያወረደው ሁሉን ያውቀዋል። ይሄ ባይሆን ከኋላ ምን ይከተላል? ይሄ ባይሆን ምን ይከሰታል? ሰዎች በዚህ በኩል ካልሄዱ ወዴት ውስጥ ይገባሉ የሚለውን አላህ ያውቀዋልና የሚያስማማንን እንደገና ብንጨቃጨቅ እንኳን ልንመለስለት የምንችለውን ቀዋዒዶች እንዲቀመጥ አላህ አድርጓል። ነቢዩ ሰለላሁ ዐለይሂ ወሰለም ዝርዝር ነገሮች ውስጥ ገብተው አስቀምጠዋል። ስለዚህ ወደዚያ ኢልቲዛም መምጣት ብቻ ነው ነጃ የሚያወጣው፣ ወደዚያ ኢልቲዛም መምጣት። ከዚያ ባሻገር ረሱል ዓለይሂ ሰላቱ ወሰላም ነጋዴውንም ኢዛ ባዐ ሰምሐን ወኢዛ እሽተራ ሰምሐን እንዲሆን፣ ሲሸጥም ገራገር ሆኖ ሲገዛም ገራገር እንዲሆን አድርገዋል። በዚህ መሀል ላይ ደግሞ የገዢውንም ደግሞ እንደዚያው ሊገዛ ሲመጣ በጣም ተከራካሪ፣ አስጨናቂ ምን አድራጊ ሳይሆን በቃ ነገሮችን ገራገር አድርጎ እንዲሄድ፣ ይሞኝ፣ ይበላ፣ ይታለል ሳይሆን በቃ አጓጉል ማጥበቅ አለ አይደል? አንዳንድ ሰው እኮ ተጨቃጭቆ ሰውየውን ያለ ትርፍ እንዲሸጥለት የሚያደርግ አለ። በቃ ሄድልኝ እንዲል እንደው ሄድ ከሚለው እንካ ውሰደው በቃ ብሎ የሚሰጠውም አይነት ተጨቃጫቂ ደንበኛ አለ ወይም ገዢ አለ እና ያንን ተጸይፈዋል። እስልምናም ይሄን ነገር የተጠላ አድርጎታል። ስለዚህ ሙሳማሐው ይቅር መባባሉ ቀለል ቀለል ማድረጉ ዲን ውስጥ ያለ ነገር ነው። ሁክሙ ተቀምጦ ለሰው ማሰቡ ድብቅ የሆነ ሰደቃ ምንለው ነገር እኮ አለ እኮ። ድብቅ ሰደቃ፣ ከድብቅ ሰደቃ ውስጥ አንዱ አንድ ሰው የሆነ ሰው ሊገዛ መጣ። በጣም የሚያስፈልገው ነገር ሊሆን ይችላል፣ ልብስ ሊሆን ይችላል። መሰለን ሰውዬው ልብሱ ተቀዷል፣ አውረቱ የሚሸፍንበት በደንብ የለውም፣ ሰፋፍቶ ለጣጥፎ የለበሰው ወይም ምግብ መሰረታዊ ቀለብ ጤፍ ሊገዛ መጣ። ስንት ነው ሲል 25 ኪሎ ይህን ያክል ብር ነው ተባለ። መሰለን 4000 ብር ነው ሲሉት ማይችለው ነገር ሆኖ ሊሄድ ሲል በቃ ነጋዴው እኮ 3000 ብር አያዋጣውም መሰለን፣ በዛ መልኩም ላይመጣ ይችላል። 3000 ብር እሸጥልሃለሁ ካለው ይሄኔ 500 ብር ብቻ ትርፎ ሊሸጥ የነበረውን ነገር 500ዋም ትርፏም ሄዳ እንደገና ደግሞ 500 ወደታች ወርዶ ሲሸጥለት ምን ይሆናል? ይሄ ድብቅ ሰደቃ ይሆናል። ገዢው በደህና ዋጋ ገዛሁ ብሎ ነው የሚሄደው እንጂ ሻጩ ተሰደቀ ዐለየ የሚለው ነገር አያስበውም። ሐቂቀቱል አምር ግን ሻጩ ተሰደቀ ዐለይህ ይሄ በ500 ያችን ቀድር ተሰዱቅ አድርጎለታል። እና እንዲህ እንዲህ አይነት ሰደቃዎች ደግሞ መምዱሕ እንደሆኑ ሸርዕ ገፋፍቷልና ሸርዕን በትክክል ተምረው ሰዎች አቅጣጫቸውን አስተካክለው ከመጡ ኢንሻአላህ ነገሮች ይስተካከላሉ። አሁንም የሆኑ ሰዎች ናቸው እኮ አበለሻሽተው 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 እነሱ ወደ ሌላው እያስተላለፉ ይህንን በሽታ እየሰፋ መጥቶ ዳ ሙዕዲል የሆነው አይደለ? በቃ እንደው እንዴት አድርገን የማይድን በሽታ እስከመሆን ድረስ የደረሰው። ስለዚህ ነገሩ ቸገረ። አሁንም እንዲህ አይነት ነገሮች ቸገሩ። ይህን ነገር በምን እንፈተዋለን የሚባል ደረጃ የተደረሰው መተዛዘኑ፣ መራራቱ፣ ራሕማው ምኑ ምኑ ቀርቶ ያም የሰውን ጉልበት በቃ ምን አገባኝ እኔ በዚህ ዋጋ እሰጥሃለሁ ካለኝ ወይም ደግሞ በዚህ ዋጋ እሰራልሃለሁ ካለኝ እንደፈለገ ይሁን ብሎ እየበዘበዘው ይቀመጣል። ዙልም ወንጀል ምን ከሚለው ውጪ ሆኖ ግን እስከተጠቀምኩበት ድረስ ብሎ ይቀመጣል። ያ ብቻ ሳይሆን አብሮት ያሉ ሰዎች እንዲያድጉ እሱም እንደው ቤተሰብ አለው ኑሮም እንደዚህ ነው፣ እኔ እንዳሳደገኝ እሱንም ላሳድገው ብሎ ቅንነት ማሰብ እኮ ያባት ነው። እንዲህ አይነት ነገሮች ደግሞ እስልምና የሚወዳቸው ነገሮች ስለሆኑ ከዚህም ከዚህም ተራሑም ኖሮ ከዚህም ከዚህም ኢልቲዛም ሸርዕ ከኖረ ሁሉም ያድጋል ኢንሻአላህ።
መርሐባ ዶክተር፣ ለሰጣችሁን ማብራሪያ ባረከላሁ ፊኩም።
አሚን ፊኩም።
ኢንሻአላህ ሌሎች ጥያቄዎች አሉ፣ በቀጣይ እናቀርባቸዋለን። ተመልካቾቻችን የተከታተላችሁ የነበራችሁት ጠይቁ ፕሮግራማችን ነበረ። ይህ ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ እሑድ ቀን 7 ሰዓት ለእናንተ የሚተላለፍ ሲሆን በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ። በተለመዱ ስልክ አድራሻቻችን በኩል በተለያዩ የመላኪያ ዘዴዎች ጥያቄዎቻችሁን ላኩልን። አድራሻዎቻችሁና ስሞቻችሁን ብትጠቅሱልን ጥሩ ይሆናል። አብራችሁን ስለነበራችሁና ስለተከታተላችሁን እጅግ አድርገን እናመሰግናለን። ሌሎች የሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።